ፖለቲካ እንደዛ ነው። የምታመጣው ነገር የለም። የህግ መወሰኛ የለህም። ውሳኔህን የሚቀበል ሰው አታገኝም። ያስወሰንከውን ውሳኔ የማስፈጸም አቅም የለህም። አንዳንዴ እኮ ውሳኔ ሲወሰን ውሳኔውን የማስፈጸም አቅም ያስፈልጋል። በውሳኔው መሰረት ውሳኔውን እያከበርክ ነው የምትቀጥለው። አለቀ። Whatever it is collectively ነው የምንወስነው። ባይጥምህም ያንን ነው የምትቀጥለው። መከራከርም ካለ በስብሰባ ቁጭ ብለህ ተከራክረህ አንተ ያልከው ከተወሰነልህ እሰየው፣ አንተ ያልከው ካልተወሰነ ያኛውን አክብረህ ትቀጥላለህ። ደንብ አለን፣ ወስነናል፣ ታከብረዋለህ። አይመችም፣ ጥለህ ወጥተህ ትሄዳለህ። ወይም ደግሞ በስርዓት ያ እንዲቀየር ራሱ ደንብ አለው፣ እንዲቀየር በስነ ስርዓት ትታገላለህ፣ ትሞክራለህ። ግን በአንድ ሰው ጭንቅላት የሚመራ የአማራ ትግል በተአምር የለም። ማርያምን እኔና እስክንድር ብንቀር አንጣላም ነው የተባለው፣ የሰማነው በዛን ሰዓት። ምንድን ነው ያደረገው ይሄ ልጅ? በጣም ትግሉን እያወከ ነው። ይሄ ትክክል አይደለም። እኔ ሰውን defend የማድረግ እንትን ግዴታ ኑሮብኝ ምናምን አለ፣ ግን ያንቀኛል። አንዳንዴ ሰው ባልዋለበት እንትን ሲባል ስለሚያበሳጨኝ ነው። ይሄ collective የጋራ ትግል ነው ያደረግነው። የአማራ ህዝባዊ ሰራዊት አንደኛ ሰባት ትልልቅ ፋኖች ተስማማን ያሉበት ነው። እነማን ናቸው? እንግዲህ የፋኖ አባት ብለን የምንለው መሳፍንት እንግዲህ የፋኖ አባት ነው የሚባለው። እስክንድር መከታው አይደለም፣ ሸዋ መከታው፣ ሁለቱ ኮሎኔሎች፣ እነዚህን ሰባቱን አንድ ላይ ነው። እነዚህ ሰባቱ አንድ ላይ ሆነው ሲመጡ ዝም ብሎ አይደለም። ታች ያሉት ዝም ብለው አያዩ፣ ዝም ብለው አያዩ። በደንብ እርግጠኛ ሆኜ ነው የምነግራችሁ። መልክ አስይዘው አንድነታቸውን አስጠብቀው መሄድ ግዴታቸው ነው።